አሸንዳ እንግዲህ ጂም ውስጥ ሽክ ብሎ በ aerobics እያከበሩ ነው።
የምትፈልጉትን ንገሩኝ።
ምንም አልፈልግም።
አሳበዱት እኮ።
ነፍሴ በጁኝ።
ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ።
ነቢዩ ለሁለተኛ ጊዜ የማንቸስተር ዩናይትድ ውጤት ተንብዮ ብዙዎችን እያነጋገረ ይገኛል።
ሰላም ተስፋዬ በመቀሌ አሸንዳ ድርጊት። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደው ቤተሰቦች ሁላችሁም like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። ይመቻችሁ። አሸንዳ እንግዲህ ጂም ውስጥ ሽክ ብሎ በ aerobics እያከበሩት ነው። ዘማሪ ይመቻችሁ። አሸንዳን እንግዲህ በዚህ መልኩ ነው ያከበሩት፣ aerobics ኣቸውን እየሰሩ እንዴት አያችሁት?
ባለሱቅ
ወይ
አንድ አወለድና አንድ ሰንቺፕስ።
እሺ።
እንዴ የኔ ፍቅር ልትከፍል እንዳይሆን?
ምን ነው እና እኔ ካልከፈልኩኝ አንቺ ልከፍይ ነው?
አዎ እኔ ነኝ የምከፍለው። የኔ ፍቅር በፍጹም አንተ መክፈል No, no, no፣ አንተ ከከፈልክ ማለት ነው እስካሁን የገነባነው ፍቅር ተናደ ማለት ነው።
አይ እንደዛማ አይሆንም። እኔ ነኝ የምከፍለው። እንዴ እንዴት እንደዛ ትያለሽ? እሺ አንቺ ክፈይ ብልሽና አንቺ ብከፍይ ደግሞ እየወደድኩሽም ቢሆን እኔ break up ነው የማደርገው።
አይቻልም።
እኔ ነኝ መክፈል ያለብኝ።
እኔ ነኝ የምከፍለው።
ስለዚህ በቃ ፍቅራችን ከሚናድ በቃ እንሂድ።
እንደ ሂሳቤን
ብሩስ ለአንቺ 20 እና 30 ብር ሲባል እኛ ስንት ዘመን የገነባነው ፍቅር ይናድ ማለት ነው?
ምን አገባኝ ብሬን።
ጭባ ደንገበጥ ምን ትመስላለህ?
ጥጦ መላጣ
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው።
እኔ እኮ የምር ተዋደው እኔ ልክፈል እኔ ልክፈል የሚባባሉ መስሎኛል። ለካስ እነሱ ቀመር ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ሰላም ተስፋዬ በመቀሌ አሸንዳ ድርጊት ይላል። ብር እየበተነች ነይ ነይ አላት።
አይገርምህም ግን ማሪ፣ እንደዛ ጠዋት ማታ በእኔ ፍቅር እንዳላለቀስክ ተጋባን እኮ።
የሚገርም ተጋባን። አይገርም?
ታድለ።
አዎ፣ እኔ ራሴ አላመንኩም እንዴት እንደጓጓው።
ቆይ ቆይ ቆይ፣ አቁም አቁም። አንዴ እዛች ጋር ባንክ ገብቼ ልምጣ። እሺ በእናትህ ብር ያስፈልገኛል። ጓደኞቼን በኋላ አገኛለሁ።
Hello የኔ ቆንጆ ወይ
እግሯ ገና ሳይወጣ አንተ ወራዳ።
ወርድ አሁን ወርዳለች ወርዳለች። አንቺ ጋር እየመጣሁ ነው። እንዴት እንደናፈቅሽኝ ቆየልሽ፣ እንዴት እንደጓጓው። አዎ አረ ነግሪያት እንደምንለያይ እንደምንፋታ ንብረቷን ወርሼ አንዴ በስሜ እስክታዞርልኝ ነው መጣሁልሽ። አሁን።
አንተ
ረስተዋል። ሰው አለ ከኋላ።
ማዘር።
ምንድን ነው የምታወራው? ዛሬ ቆንጆ ምሳ ነው የምንጋብዝሽ።
የኔ ቆንጆ ሚስቴ።
እንዴት ነህ?
ሰላም።
ደህና ነህ?
ማዘርን እንዳስገባች ረስተዋል።
ማዘር እንትን ናይል ሳት አልመጣ ብሏት እኮ።
አለቀልህ።
ዝም በል።
አልቆልሃል፣ አልቆልሃል። አንተ ወራዳ አልቆልሃል። በቃ ጭራሽ ማዘር ፊት።
በጥናቶች መሰረት ሴቶች የህይወት አጋራቸውን ወይም ደግሞ ባሎቻቸውን የሚያገኙበት አማካኝ ወይም ደግሞ የሚተዋወቁበት አማካኝ እድሜ 26 ነው። ለወንዶች ደግሞ ተመሳሳይ እድሜው 28። ስለዚህ እድሜያችሁ እዚህ ካልደረሰ ገና ናችሁ፣ ተስፋ አለ ማለት ነው። ይህንን ቪዲዮ ደግሞ እድሜያችሁ እዚህ አካባቢ ለደረሰ ወይም ደግሞ ላለፉት ጓደኞቻችሁ
Single ስትሆን በእነሱ ጨዋታ ከኋላ ያለው ይስቃል። ግልፍጥ የነገሩ ባለቤቶችም እንዳንተ አልሳቁም።
እሺ ተማሪዎች፣ እንግዲህ መስከረም ልጠባላችሁ ነው። ምድረ dirty የማትጠቅሙ ቆሻሻ ቆሻሻ ባለጌ ተማሪዎች፣ እኔ ለምን እንደሚመድቡኝ እኮ። ይልቅ ጥያቄ ልጠይቅሽ። መብረር የማትችል የወፍ ዝርያ ቶሎ በይ። Hurry up።
የሞተችው ወፍ።
ግቢለት ግቢለት እንትን ይግባበት። ሰማ ይልቅ ይህን ጥያቄ መልስልኝ። ካልመለስክ ትልቅ አደጋ ውስጥ ነው የምገባው። ባህር ውስጥ የሚኖር፣ ሐይቅ ውስጥ የሚኖር እንስሳ፣ ሶስት እንስሳ።
አሳ።
አሳ ጎበዝ። ሁለተኛ።
እናትና አባት።
ምንም የማታ ነው የምትዘንበይ ትል የማታ ነው የምትማሩት። ምንም ትንሽ እንኳን ጭንቅላቱን የሚጠቀም አንድ ተማሪ ልጣ። አንተ ይሄንን ጥያቄ ምክንያት ነው ፈልገው ታውቃለህ። ጥያቄ አትመልስና እንቅ ነው ማድረግ እደፋለሁ። እንደተቃጠልኩ አልቀርም። ለመጀመሪያ ጊዜ ጨረቃን የረገጠው ኢትዮጵያዊው ሳይንቲስት ማን ነው?
አበበ ባልቻ።
ሁለተኛውስ?
ያው ራሱ አበበ ባልቻ በዚህ ረገጠ። ከዛ
በዚህኛው ሀገር
ያቻ ሲዳም እናቴ ሳትመጣ ልትመጣ ሁሌ ቡና ቀረብ ሳረግ ነው የምትመጣ። ኧረ መከራዬ እንዳትመጣብኝ ዛሬስ።
ሰላም ዋልሽ።
ኧረ ሰላምሽን ይንሳው መጣሽ አንቺ።
ምን ነው?
በቃ ቡና ሲቀርብ ከች ታያለሽ ሰዓቷን ጠብቀሽ። ኧረ እኔስ መረረኝ በአንቺ ምክንያት ቡና ማፍላት ልተው እንደ አንቺ። በስመ አብ።
ምን ነው ቡና ላይ ደረስኩ?
ኧረ መከራ ይድረስብሽ አንቺ። እኔስ መረረኝ።
ኧረ አይባልም።
አፈር በይ አንቺ። ሁሌ እኔ በአንቺ ምክንያት ቡና ልተው እንዴ?
ለቡና ምን ነው እንደዚህ ያደረገሽ?
ኧረ ፈስሽ ብን ይበል፣ ፈስሽ ብን ይበል። መቼም ልቅዳልሽ እንጂ አታመሰግኝም። የለውም ቡና ማላውቅልሽም። ዞር በይ ውጭልኝ ነው።
እንደዚህ የሆነሽ ብትሰጫትም ጠጥተው ምንም አይጠቅማትም። ህመም ነው የምታተርፈው። ቡና ከሰው ጋር ነው ደስ የሚለው። ማዘር ተው እንጂ።
ወንድሜ ወንድሜ ሞቷል፣ ሞቷል።
በቁም
አትዘን። ለምንስ ታዝናለህ? እኔ የሞተ ሰው አነሳለሁ።
እውነት?
የምሬን ነው። ጸጋው ከላይ ነው የተሰጠኝ። ወንድምህን እንዳነሳልህ ትፈልጋለህ?
በጣም።
እርግጠኛ ነህ?
በጣም።
የሚገርም ፎቶ ነው ያነሳሁት። ላሳጥብልህ ወይስ በ frame አድርጌ ልስጥህ?
ትይዛለህ።
እንዲህ ነው እንዳስቷት
በለው።
ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር አይታችሁ አትለፉኝ። ይቅርታ፣ ና ና ና፣ በጣም ይቅርታ። እዛ ጋር ሶስት ለማኞች አልፈ ለኔ ሰጠኝ። አንተ አይደለ፣ አንተ ከሶስቱ ለማኞች በጣም ለማኝ ነህ ማለት ነው።
እንደዛ ለማለት
አሽሙር ነው፣ አሽሙር ነው አይደለም። ሲጀመር ከመጀመሩ ነው ለለማኝ 200 ብር የሚሰጠው።
እሺ፣ በጣም ይቅርታ።
አይደለ፣ ይቅርታ አይደለም፣ ይቅርታ። እኔ እኮ ስራ ነው ብዬ ነው ዝቅ ብዬ የምሰራው። አንተ ሲጀመር ጠግበህ በላ 200 ብር መሰጠህ ጠግበህ በላ፣ ጠግበህ በበላህ መጀመሪያ። ለምንድን ነው እንደዚህ ሰው ንቀት? አሁን አንተ ምን አይነት ንቀት ነው? ሲጀመር ከሶስቱ እኔ አሁን ከናቲ አልሻለም። እዛ ጋር ያለው ሶስተኛውን አይተዋል ናቲ። አሁን ከሱ የተሻለ ብር የለኝም። ምን አይደለም
እኮ አምጣውና ልስጣቸው።
አልሰጠም። ይሄንማ ግን እንደዚህ አይደረግም። ልክ አይደለም።
ልክ አይደለም፣ አይደለም፣ በቃ ልክ አይደለም፣ ልክ አይደለም። ልመኔን ቀኔን አታበላሽ። ስለ እግዚአብሔር።
የድሃ ቀብራራ ምን አላሉ? የምሬ ነው የምላችሁ። Ego ይሄ እንዲሁም ego ሳይሆን ማለት የ inferiority የበታችነት ስሜት ያለበት ሰው በቃ ከባድ ነው፣ በጣም ከባድ። እንግዲህ ለሱ ጥቅም ነው 200 ብር የሰጠው፣ ግን እኔ በምን አንሼ ነው ከነሱ ለእኔ የምትሰጠኝ? ጓደኛዬ ብር ጠይቆኝ የለኝም ስለው። ቪዲዮ ካሳቃችሁ like follow ግድ ነው።
ያሉ ባንዳ በአንድ እይታ አብሮ በልቶ የሚከዳ እንደ ይሁዳ ያሉ ባንዳ
ሰፈሩን speaker ይዞ መጥቶ ነው የሚያሰማው።
የሚከዳ እንደ ይሁዳ አዋቂ ተማሪ ህይወት አስተምራኛለች ገና ሁኜ ታዳጊ ሲከዳኝ የማስበው ሲረሳኝ አብርሼ ስነገ
ይሁዳ። ቀብር።
እፎይ እግዚአብሔር ይመስገን አትመረቂም ብለው የረገሙኝ እንዳ ወይ ሰላም ነው፣ ሰላም ነው።
እሰይ መቼ ተመረቅሽ?
ዛሬ ተመረቅኩኝ እኮ በ engineering በማዕረግ ነው የተመረቅኩት። ይገርሞታል።
ስራ አገኘሽ ታዲያ?
የማይሆን ጥያቄ mother፣ የማይሆን ጥያቄ።
ወይ ከተመረቅሽ ቶሎ በይና አግቢና ውለጂ፣ ስራም ካላገኘሽ።
ጭራሽ ሌላ foul። አሁን ላይ እኮ ዩኒቨርሲቲ ተምሮ ጨርሶ የሚወጣ ሰው ስራ እንዴት ነው አሁን አይባልም። በቃ።
ሰላም፣ እንዴት ነሽ?
ደላላ ልኮኝ ነው።
ውይ ሰራተኛ ነሽ እንዴ?
ሰራተኛ servant።
እሺ servant ነይ ግቢ።
ቆይ ቆይ፣ ስፖርት መስሪያ ምናምን አላችሁ?
ጥጋበኛ servant።
አይ መሮጫ track
አዎ አለ። ሁሉም አለ። ሁሉም የተሟላ ነው። ሁሉም አለ። ገብተሽ እናውራ።
ሊፍት ሁሉ ነገር አልጋ መግባት አይደለም መዋኛ ገንዳ አለ ቲክቶክ ደግሞ እሰራለሁ እና አይፎን ያለው ሰው አለ አይደለ?
አለ። ልጄ አለ።
ሁለት ስልክ ይዛለች።
እኔ በልጅ አልቀረጽም። እኔ እንደዛ
ወይ ባለቤት ይቀርጽሻላ። ባለቤት አለ።
እሱ ነው እሱ ነው ባልሽ?
አዎ እሱ ነው።
እሱ ምን ሆነሽ ነው እንዳገባ? ችግር አለ። እኔ እንደዛ እንትን አይደለም። Live ምናምን እንገባለሁ ምናምን።
እሺ ገብተሽ ምን ምን ትሰሪ ትችያለሽ ግን? ምን ምን ትሰሪያለሽ?
ምን
ምግብ ምን ምን መስራት ትችያለሽ?
እኔ በጣም የምችለው መተኛት ነው። እንቅልፍ አላብ እንቅልፍ።
በቃ ወይ ግቢና
አንድ አንድ ዝም በይ አፍሽን ዝጊ።
እንዴ
እንታኪ ለተዓለ እንትን እያልኩ ነው። ምን ትበጣጠሽብኛለሽ? ያለ እዚህ አፈርኩ ከአንቺ ጋር መስራቴ ድንጋይ ናት። 2 ቀን አብራት እኮ ተንበር። እሺ ወይ
ግቢና እናውራ።
አልገባም። በቃ እንደዛ እንትን ካልሽ እንትን
ግቢ ውስጥ ደግሞ የምጥለው።
ግቢ ውስጥ አትጣይ አገዳውን።
እንተ ጽዳት ሰራተኛ አላችሁም እንዴ?
ምን ልትሰሪ ነው የመጣሽው?
በቃ ግቢ ምናምን ታጸጃለሽ፣ ምግብ ሰራሽ፣ ከዛ በኋላ free ነሽ፣ እንደፈለግሽ መሆን ትችያለሽ።
ተይ እንጂ እውነትሽን ነው። እዚህማ ጽዳት ሰራተኛ ሳይሆን በዛ አይነት ምሳ የሚሰራልኝ የለማ። ወረኛ።
ጨዋታ ጫወታችንና ጨዋታውን ያሸነፈ ሰው ከኔ ጋር ያድራል።
Yes.
ጨዋታ የሚሆነው ሃይላንዱን ታዞሩትና ሃይላንዱ የደረሰበት ሰው ወደ ቤት ይሄዳል ማለት ነው።
የደረሰበት ወደ ቤት ይሄዳል።
አዎ፣ የደረሰበት ማለት ነው።
Yes፣ ግባ ግባ። ዛሬ ተሳካው ጋር ወደ ቤት ሂድ፣ ወደ ቤት ማን ይሄ እውነት ሃይላንዱ እሱ ጋር ነው። እያየሽ ነው። እኔ አልነካሁትም። ሃይላንዱ እሱ ጋር ነው።
ቅድም እዚህ ጋር ነበር አታስታውስም? ስለዚህ አንተ ነው የምትሄደው።
ቅድም እዛ ጋር ነበርኩኝ እንዴ?
አዎ።
እዚህ ልጅ ጋር የሚደርሰው በደል።
አንተ ግን በእግዚአብሔር አንተ እዛ ጋር እኮ ነህ። አረ በእግዚአብሔር አላሳዝንም አንተ።
ከፋኝ እንደገና።
በስመ አብ በስመ አብ።
በዚህ ማዶ አንድ ነብር፣ በዛ ማዶ አንድ ነብር፣ የዚህ ቤት ጌታ ሊሰጠኝ ነው ብር።
በጣም በጣም የእውነት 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 አንቺ ማነሽ?
በቃ straight ብር።
አረጋሽ አምጡ እንጂ ይኸው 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 ልጆቼ ይኸው ይኸው የእውነት ይኸው ይኸው በቃ እቺን ቀኑን ሙሉ ዋሉበት።
እዚህ ላይ አድርገው እንደዚህ አሉሉ ወርውሩበት ፌዴሬሽን ጋሼ።
ረስቼው ረስቼው። ውይ የዘመኑ ልጆች ደግሞ ለካ ለካ ይሄ ለአንድ ሰው
ከምትጮቱበት ይሄንን ከምትጮቱበት
ስነ ስርዓት
ቂጣውን አምጡ አንቺ። ይኸው ይኸው በቃ ይኸው በቃ ይሄ ለሁለት ሰው አይበቃም።
ስራ ነው ያዝነው።
ጋሻ ጦር ለምን አለ? ጦር አለ።
ምንድን ነው?
እኛ እኮ ጦርነት አላለም። እኛ ምንድን ነው ብር ስጡን ያለው ከሌሎት cash ያንተ ፊት ነው ይመስለው እኮ ፊት የመሰለ
ምንድን ነው ደግሞ አንተ ይሄ በስመ አብ ሳፌድ የሚያክል ምን አልቀረም እንዴ ድሮ?
እርስ በርስ
ጦር መሳሪያ እኮ ነው ጋሼ። ምንድን ነው?
ና አምጣ አምጣ ክብረ
ኧረ
ጋሼ
ውጣ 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 ቆሻሻ ሂድ ሂድ ከዚህ
ወይ በ transfer ም ካሉት እኮ ይቻላል።
ሂድ ከዚህ።
የዘንድሮ ሆያ ሆዬም እንትን በቃ እንደዚህ ጭፈራዎች straight to ብር ነው። ዳቦ ምናምን ባህል የላቸውም። ብር ካልሰጠ የሚጨፍሩት ደብሯቸው ነው የሚሄዱት። ወደ ገንዘብ ተቀይሯል።
አድነኝ። እሺ አላት። ዋጠችው። እሱ ገና ለገና ማየት አልቻለም። መነጽሩን አድርጎ እሱ already ውጠዋል።
እኔ ስንት አይነት እጢ መነፈላ የሆኑ እንስሳት አውቃለሁ፣ ግን እንደ ዶሮ አይቼ አላውቅም።
ምን አረገች ደግሞ?
ይሄ ሁሉ እንቁላል እዚህ ጋር አለ።
ዶሮዋን ከነእንቁላሏ ይዞ
የወለደችው ጾም ከገባ በኋላ ነው። ጾም ሳይገባ በፊት ወልዳ አታውቅም። ገሶ ነሽ አንቺ፣ ገሶ ነሽ አንቺ፣ ገሶ ነሽ።
ምን ታርግ እንዴ?
አልተማርሽማ። እገብር ነበር ጂም ገብቼ። በቃ እንደ ዶሮ ገሶ የሆነ ፍጥረት የለም። በቃ ገሶ።
አንተ በክት
ከስፖርት ጋዜጠኛ ወደ መርማሪነት ስትቀየር።
አለቃ አትጨነቅ፣ ሀሳብ እንዳይገባ። ኳሱ ሜዳው እኛ ሰፈር ነው። በሜዳ ነጥብ አልጥልም። ችግር የለም አለቃ። አለቃ መንገዷን ቀጥላለች። ልክ እንደ ማርቲኔሊ ጥቅጥቅ አጎንብሳ እየሄደች ነው። ምን አይነት ነገር ነው አለቃ? ለአንድ ምስኪን ገንዘብ assist አድርጋልታለች። ምን አይነት assist ነው ይሄ? ሜሲ ለሷሬዝ ያደረገለትን assist ነው የሚያስታውሰኝ።
መለፍለፍን ትተህ ዝም ብለህ ተከታተል።
እሺ ሻለቃ፣ አሁን ታጥፋለች። ይቺ ግን ታማኝ ትመስላለች። ልክ እንደ ቱቲ ለክለቧ ታማኝ፣ እርሱንም የምትከዳ አይመስለኝም። ፊርማዋን ታራዝማለች አለቃ።
በማያገባ አትግባ፣ ዝም ብለህ ተከታተላት።
እሺ ሻለቃ፣ እሺ። ቦንዛ ቦንዛ አለቃ፣ ምን አይነት መረጃ ነው ያገኘሁት? በ90 ደቂቃ ከወንድ ጋር ነች። ጸጉሩ እንዲሁ ክሪሽ እያሻሸችት ነው አለቃ። ፊቷ የውዚል ነው፣ ስራው የጋር ናቸው።
ወይኔ ሚስቴ፣ ወይኔ ሚስቴ።
አትዘናቃ። ለምን ታዝናለህ? አንተ ገንዘብ አለ። በጥሬ ዞር መስኮት ሌላ chick ታስፈርማለህ። የሰለሞን ልጅ ስምኑ አብዲሳ ጋር አለቃ እየፈለጋት ሄደች ከሌላ ጋር። I'm sorry አለቃ።
ማምሌ ትችላለህ። እግሩን እየነካሽ ነው ልክ እንደ ዮከሬሽ። ፊቷ የኦዚል ነው፣ ተግባሯ የጋርናቾ። አንደኛ።
ወይኔ በዶኒ፣ ወዴት ወዴት ነው አቦ? ፍተሻ አለ።
ኧረ chick ፈታሽ ፈትሽኝ በእናትህ።
በዶኒ ሞት ምንድን ነው አቦ? ብብትህን አታስመጥጠው በልሽ ጫማህን አውልቀው።
እንዴ? ውይ እሱ ይቅርብሽ፣ እሱ ይቅርብሽ።
ለደህንነታችን ሲባል ጫማህን ማውለቅ አለብህ በእናትህ አውልቅ።
እኮ። ለደህንነታችን ብዬ እኮ ነው የማልወልቀው።
ይሄ ያማል እንዴ?
ተይ ተይ
ብዬ ነግሬሽ ነበረ አንቺ።
እና ዛሬ እኔ ቤት ነው የምንሄደው?
አይ period ላይ ነኝ። እስከ ሰኞ መሄድ አይመስለኝም።
እና ለምን ቀድመሽ አልነገርሽኝ?
ማለት በቃ ለዚህ ነው የምትፈልገኝ? በጣም ወራዳ ባለጌ ነሽ።
ያምሻል እንዴ? ምንድን ነው የምታወሪው? እኔ እኮ ለምን ቀድመሽ አልነገርሽኝም ያልኩት ስመጣ ኮካ ቸኮሌት እንደገዛልሽ እኮ ነው። በቃ እንደዚህ ነው የምታስቢ ማለት ነው። በጣም ነው ያናደድሽኝ። እሺ አሳፋሪሽ። ንዴቴ እስኪያበቃልኝ ድረስ እንዳታወሪ።
ወይ እስከ መቼ?
አላውቅም፣ እስከ ሰኞ ምናምን።
አይ እንደምንም ብለው አመቻመቸው። ኑሮ ከብዶ mother ማደጎ ቤት ስትወስድ።
ና ልጄ ግባ እናቴ። ኑሮ እንደዚህ ተወዶ ምን የመሰለ
እንዴ! ምንድን ነው ይሄ mother? ምንድን ነው ይሄ?
እንዴት ላሳድገው? በምን አቅሜ ላሳድገው? እባካችሁ ተጁልኝና አሳድጉልኝ።
የሁለቱ mother የኛ ማደጎ ቤት ከ7 ዓመት በታች ነው የሚያሳድገው። ይሄን የሚያክል ልጅ ባለፈ engineering የተመረቁ ልጆች አይደል? ለመሆኑ ስንት ዓመት ነው አንተ? 5 ዓመቴ ነው። Mother ይሄ እኮ ትልቅ ልጅ እኮ ነው። ባለፈ ሰው ደለድል አውቀዋለሁ። ባለፈ አልፈለግከኝም አንተ?
አይ ልጄ ትልቅ ልጅ መስሎክ ነው አይደለም? ምኑንም ምኑም ወደ አፉ ስለሚል እኮ ነው እንደዚህ የፋፋው እኮ።
ይኸውልህ mother እንደዚህ ነገር ተነስ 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 ተነስ። ወይ
በቃ ከተነቃ ይቀራል። እኔማ የኔ ሌላ ማደጎ ላጭቹን እንሞክራለን።
ምርቅ አልግልኛ የኔ ልጅ አይደለ?
ተመረቅኩ እንግዲህ።
አሁን እንግዲህ ዞር ዞር ብሎ ስራ ግኝት ነው። ስራ ላይገኝም ይችላል። አሁን ይኸውልህ ዞር ዞር እያልክ የሰፈር ልጆች የምትግባባበት እድሜ ደርሰዋል። አለቃ እንዴት ናቸው? ይኸው እንዴት ናቸው? እንዴት ናቸው?
ጋቼ ሰላም ነው?
እንኳን ደስ አላችሁ። ጓደኛም ተመረቀ።
አንተ
ተመረቀ ተመረቀ ታውቃቸው እንግዲህ ቤት ዘግቼን ያሳደጉት እንደምታውቁ ሰው አያውቅም።
ተመረቀ። እውነት ነው።
ታላምዱታላችሁ። ወዙን አታዩትም እንዴ? ወዙን አታዩትም?
ደረሰ ደረሰ። አሁንማ ተመረቀ።
23 ዓመት በላ ጠጣ። አታዩም ፋፍቶ።
አሁን ትልቅ ሰው እኮ ነው። ሁሉንም ነገር መልመድ አለበት።
አሁንማ ተመረቀ።
አዎ እውነት ነው።
ምን ቀረ አሁን? መቀመጥ።
መቀመጥ። ና ና ና እባክህ
እባክህ አላምድ አንተ።
እውነት እውነት ነው። ማንም መጥቶ አይቀመጥም። በጋሼ በሌ በኩል ስለመጣብን
እውነት ነው። እኔ ስለሚያከብሩኝ ነው። እንግዲህ ስጦታ አሁን surprise አለ። ስጦታ
አባት ይወዳል።
ለኔ ውድድ ነው ማለት ልጅ አይደል እንዴ?
አባት ይወዳል።
ውድድ ነው። ስራ ማፈላለጊያ እና
ጋሽ በሌ
ምን አደረኩ?
ስራ ማፈላለጊያ
መጥቼው የሚባል ነገር አሁን ያስለምደዋል። አላምዱት። እሺ፣ የሚጨሰው ይጨስ፣ የሚጦዘው ይጦዝ በደንብ እሺ። ከዚህ በኋላ እንግዲህ ከኔ ይልቅ እነሱ ናቸው ቤተሰቦች። ይኸውልህ አባትህ የእንጀራ አባትህ እዚህ
እናትም ሆነዋለሁ፣ እናትም ሆነዋለሁ።
ቡና አልጠጣሁም አታናግረኝ አሁን አቦል ሳይደርሰኝ ቡናውን ወዲህ በሉት ሰላሜን ላግኝበት።
ከመሞቴ በላይ የሚያሳስበኝ ስልኬን የሞቱ ቀን ማን ነው ፋይሌ ሊጎረጉር የሚችለው? ስልኬን ይነኩብኛል ብዬ ነው የሚያሳስበኝ። እኔ ምን አይነት ሰው እንደሆንኩ አላውቅም። የምር በቃ ኪሎዬ ነው የሚቀንሰው። ገና ሳልሞት ገና ካሁኑ ሞትኩኝ በሰቀቀን ራሱ። መቼ እንደምሞት ባውቅ ቢሆን ኖሮ አጠፋፋው ነበር። እንደ ድራሹን አጥፍቼ ቁጭ ብዬ ጠበቀው ነበር። ግን አላውቅም። ፈራን።
ሞት በላይ ፋይል ሲያስጨንቅ እንደዚህ የሚያስጨንቅን ነገር ለምን ይዘህ ትኖራለህ? አጥፋው መጀመሪያ። ሲጀመር ምን ያደርግልሃል?
ነቢዩ ለሁለተኛ ጊዜ የማንቸስተር ዩናይትድ ውጤት ተንብዮ ብዙዎችን እያነጋገረ ይገኛል። ብሩኖ ፈርናንዴዝ ጎል ሲያገባ አይቻለሁ፣ ሆኖም ግን እንዳያገባ እጸልያለሁ ያለው እንግዲህ ነቢይ ሚራክል ተካ ባለፈው ሳምንት እንደሚታወሰው አርሰናል ማንቸስተር ዩናይትድን 1-0 ያሸንፋል ማለቱ የሚታወስ ነበር። እንደሚታወሰው በትናንትናው ጨዋታ ብሩኖ ፈርናንዴዝ የፍጹም ቅጣት ምት መሳቱ የሚታወስ ነው። የዩናይትድ ደጋፊዎች በክለባችን ላይ ቋጠሮ ያንሳልን ሲሉ፣ የአርሰናል ደጋፊዎች በበኩላቸው ነቢይ ሚራክል ተካ አርሰናል ዋንጫ እንዲበላ ይጸልይልን በማለት ላይ ናቸው።
ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ።
ከዛ ደግሞ ምን አለ? እዚህ በኩል አንድ እዛ በኩል አንድ አለ። ከዛ አንድ እኩል ጨዋታው አለ። እኔ ግን አንድ ጥያቄ አለኝ። ማለት ተገጣጥሞም ሊሆን ይችላል። ሁለት ጊዜ ነው፣ 2 ሳምንት በተከታታይ ሰውዬው ያለው ነገር ሆኗል። ቀጣይ ቢደግም ላይሳካለትም ሊሳካለትም ይችላል። እዛ ነገር ውስጥ አልገባም። ግን አንድ የሃይማኖት ሰው ማስተማር ያለበት ለምእመኑ ምንድን ነው? መንፈሳዊ የሆነ ነገር ነው። እንዲህ አይነት ነገር ውስጥ መግባት አለበት ብዬ አላምንም። እዛ ጋር አርሰናል ደጋፊ ደስ ሊለው ይችላል። ማንቸስተር ደጋፊ ሆኖ ደግሞ እዛ church የመጣ ሁለተኛ እዛ church ብሄድ ብሎ ደግሞ የማይመጣም ሰው ይኖራል። So መንፈሳዊና ስጋዊን ነገር ባይቀላቀል ጥሩ ነው። እኔ ብዙ ጊዜ የምለው ነገር ነው ይሄና ብቻ deep አንገባም። ያው እምነት ምናምን ተብሎ ብዙ ነገር ይነሳል። Anyways የዚህ ፓስተር ነገር መነጋገሪያ ነው።
ጃሉድ ይሄ በፍጹም አይገባው።
ልውጣ። አገ ደስ ደስ እንዳለ አትውጣ። እኔ ከመኪና እኔ ከላይ እወጣለሁ ከፈለግ።
ለምንድን ነው እኔን ዶሮ የምታደርገኝ?
ኧረ ይኸው እኮ ይዤው አዳራዳሪ
ይኸው የምትፈልጉትን ንገሩኝ።
ምንም አልፈልግም።
አሳበዱት እኮ።
ነፍሴ በጁኝ።
ዘፈን እየሰማሁ ነው የሚሄደው። ማርያም መስቀል አደባባይ
ይህንን ቪዲዮ አቡታ ለምትባለውና ለጓደኛ ይድረስ። ምን አይነት mood ነው እየተጫወታችሁ ያላችሁት? እርድና የሰውን ደካማ ጎን አደባባይ ላይ ማውጣት ነው? እንዴት በእንደዚህ አይነት ሁኔታ ውስጥ እያለ live ላይ ታወጡታላችሁ? እርድና እኮ tattoo በተነቀሰ አይደለም ወይ ኮፍያ ወደኋላ ባደረገ አይደለም ወይ drill በለቀቀ አይደለም። እርድና እዚህ ጋር ነው፣ ጭንቅላት ላይ ነው። እውነት የከተማ ልጅ ናችሁ እናንተ? ጃሉድ እኮ እጅግ የተከበረ ሰው ነው እንጂማ ጃሉድ እንዳለው ዝናና እንደሰራው ስራማ ቢሆን እንደናንተ አይነቱ አጠገቡ ጋር የሚጠጋው ፎቶ ለመነሳት ነበር። ይቅርታ አድርጉልኝና በጣም በዘበዝ ፋራ ናችሁ፣ የመጨረሻ ማለት ነው። ጃሉድ በነገራችን ላይ ወዶ አይደለም አሁን ያለበት ሁኔታ ውስጥ ያለው። የሆነ ሰዓት ለወጣቶች ካለበት ሁኔታ አንጻር እንደዚህ ብሎ ነበር። በደንብ አዳምጡ።
ይቅርታ አድርጉልኝ። በኢትዮጵያ አምላክ ማጸናችኋለሁ። ይሄ ነገር አይሆንም። እድሜ ሳይፈቅድ ነው እኔ ይህንን ነገር ያደረኩት። አሁን እድሜ ከያዘኝ በኋላ ይህን ነገር ትንሽ መቋቋም አቅቶኛል። ግን እንደዚህ በመናገሬ ደግሞ አጓጉል ነገር ውስጥ እንዳትገቡብኝ። የኢትዮጵያ አምላክ የጾማችሁና የጸሎታችሁ የስራችሁ ውጤት ይፍረዳችሁ። ስለ ጃሉድ ጃሉድ ነው የሚወጣው።
Wow! አታልቅስ ጃሉድ፣ አታልቅስ።
እንግዲህ እንደሰማችሁት ያለበት ሁኔታ ወዶና ፈቅዶ አይደለም፣ በእንባም ጭምር ነበር ወጣቱን ሲማጸን የነበረው። እኔን አይታችሁ ተማሩ ወድጄ አይደለም እያለ። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ትልቅ አሻራ ካሳረፉ ጥቂት ጥቂት ተወዳጅ አርቲስቶች መካከል አንዱ ጃሉድ ነው። ጃሉድ ያለበት ሱስ እንደናንተ አይነቱ እንዲጫወትበት አደረገው እንጂ ከሰራው ስራና ካለው ዝና አንጻር እኮ አጠገቡ አጠገቡ የምትጠጉ አልነበራችሁ። ለማንኛውም ሁለታችሁም ወጥታችሁ በከተማ ልጅ ስም ማለት ነው ጃሉድን ይቅርታ ጠይቁት። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ችግር ውስጥ ገባሽ። እስቲ ምንድን ነው የተፈጠረው? እውነቱን ለሁሉም እንንገራቸው። ምንድን ነበር የተፈጠረው? ለምን ተዘጋ? ለምን ታሰርሽ? ምንድን ነበር ያለው?
የታሰርኩትኝ በምርቃቴ ማግስት ሐምሌ 5 ምርቃቱ ነበር። ሐምሌ 6 catering ብዙ ነበረኝ። 5 ሰዓት ድረሽ ተብዬ 9 ሰዓት ደረስኩኝ። ከዛ የደረስኩባት ልጅ ተናደደች። ሰው ተበተነባት። ሲበተንባት እቃውን ከለከለች። እቃውን ስከለከለኝ እቃውን የተከራየሁበት ሰውዬ የ7 ዓመት ደንበኛዬ ነው። 7 ዓመት ሄጄ ዕቃ ስከራይ መታወቂያ አስይዤ አላቅም ወይ ደግሞ ብር ከፍዬ አላቅም። Already ቤተኛ ነኝ። ሄጄ የምፈልገውን እቃ ነው የማመጣው። ሐምሌ 6 እኔ ስራውን እየሰራው ሹፌር ሄዶ እቃውን ይዞ መጣ። ሰዓት ረፈደ። ከዛ በኋላ እቃውን ስከለከለኝ ቆይ ዛሬ ቆይ ነገ አልኩት። ከዛን ጻፊ ላይ ሲደውል እኔን አያገኘኝም፣ እኔን አያገኘኝም። ከዛም በቃ ምን አስባ ነው ብሎ አሳሰረኝ። ከዛን ታሰርኩኝ። እስር ቤት ሆኜ ባጋጠመኝ አንደኛው እስር ቤት የቆየሁትኝ 8 ቀን ወይ 7 ቀን የቆየሁት እሱን ተሯርጠው አስፈልገው አስፈቱኝ። ሲያስፈቱኝ ያስፈቱኝ ሰዎች እኔ ባለዕዳ የሆንኩባቸው ሰዎች ናቸው ያስፈቱኝ።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው፣ ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይሄን እንዴ ነው እንግዲህ የሚገልጸው።
ለምሳሌ አሁን ያልከውን ነገር ያመንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩም ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ።
ቤተሰቦች የዛሬው ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።